السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች፣ የአላህ سبحانه وتعالى ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። እንግዲህ ዛሬ አንድ ቪዲዮ አይቼ በጣም አሳዛኝና ልብ የምነካ ቪዲዮ ነውና ያን ቪዲዮ ኢንሻአላህ እናንተም ከጎኔ ወይ ከጀርባዬ እንደምትመለከቱት ማለት ነው፣ እህታችን እንግዲህ ጅዳ ላይ በልጅ ቶፊቅ ዩቱብ እንደተላለፈልን ማለት ነው፣ በጣም በሚያሳዝን መልኩ አካለ ጎደሎ ሆና ታማ ተንፏቋ በዳዴ እንደምትሄድ አይተናል። እንግዲህ አላህ سبحانه وتعالى የፈለገን ሰው ይፈትናልና ፈተናውን ደግሞ በትዕግስት ማለፍ ይጠበቅብናል። ሰው እስከሆነ ድረስ الذي خلقك አላህ سبحانه وتعالى ያ الذي خلق الحياة والموت ያ ሕያና ሞትን የፈጠረ ነው። أيهم أحسن عملا ፈትኖ ሰዎችንን የትኛው ሰው ጥሩ ስራ ላይ እንደሆነ ለመፈተን አላህ سبحانه وتعالى የሰው ልጅን ይፈትናልና ልንፈተን ወደዚች ዱንያ መምጣታችን መርሳት የለብንም። በመጀመሪያ ስቀጥል ደግሞ እች እህታችን እንግዲህ እዚህ ባለችበት ቦታ ማንም መረዳት ሰው እንደሌለ፣ ሀገርም ላይ ደግሞ አንድ ወንድም ብቻ እንዳላት፣ እሱም ደካማ አቅመ ደካማ እንደሆነ፣ ምንም ሊያደርግላት እንደማይችል ነውና በጣም ነው የሚያሳዝነው። እንግዲህ እሷ ወይ እዚህ መጣ ራሷንና ቤተሰቧን ያላትን ወንድሟን፣ አንድ ወንድም ብቻ ነው ያላት፣ እናትና አባት እንደሌላት ነውና አንድ ወንድም ያላትን እሱን ለመርዳት እንደው ያልፍልናል ብላ እዚህ ሀገር ላይ መታለች። ይባስ ብሎ እንግዲህ አላህ سبحانه وتعالى ሰርታ ተቀይራ ወደ ሀገሯ መሄድ ሳይሆን ራሱ አካለ ጎደሎ አድርጓት የሰው እጅ እንድታይ አድርጓልና እንግዲህ አንድ ሰው ብዙ አላማዎች አሉ። የዓላማ ለማሳካት ደግሞ እንግዲህ አላህ ካልገጠመን ከባድ ነውና እቺ ልጅ እንግዲህ ራሷ ሽንት ቤቱ እንኳን መግባት እንደማትችል፣ ማለትም ዳዴ ካልሆነ በስተቀር እንደኛ ቆመን የምትሄድ ልጅ አይደለችም። እንግዲህ ለእኛ አላህ سبحانه وتعالى ሙሉ አፊያ ሰጥቶናል። አልሐምዱሊላህ ማለት አለብን። ብዙ ጊዜ ስራ ጠፋ እንዲሆን ይሄ ነው፣ ሀገር ልገባ ነው፣ ባዶ እጄ ነው እያልን እየተጨናነቅን ራሳችን የማይሆን ነገር ውስጥ የምናስገባ አለን እና ከዚህ ውጭም ደግሞ የበለጠ ብሎ እዚህ መጥተሽ በተዋወቅሽው ወንድ ላይ ልጥፍ ብለሽ እንዲያደረገኝ ብለሽ ምታብጂ ሰውም አለሽ እና ከዛ የበለጠ አላህ سبحانه وتعالى እንኳን ወንድን ይኸው የበለጠ አፊያሽን ይዘሽ የመጣሽን አፊያሽን እንኳን እዚህ ጭማሪ ያገኘሽ ሳይሆን እዚህ ይዘሽ የመጣሽውን አፊያው እንኳን ሰጥቶሽ ከኢትዮጵያ ይዘሽ ወደዚህ ሀገር የገባሽው አላህ ስፈልግ ቀማሻል እና ባለነው አፊያችን ላይ አልሐምዱሊላህ እያልን ማለት ነው። እንግዲህ መልእክት የሚሆነው ምንድን ነው? እህታችን በቻልነው መልኩ በቻልነው ለምን 1፣ 2፣ 3 ሪያል አይሆንም? ለእሷ ትልቅ ነገር ነው። ማንም ሰው 1 ሪያል፣ 2 ሪያል፣ 5 ሪያል፣ 10 ሪያል የሚሰጥ ሰው የለም። 50 ሪያል፣ 100 ማንም የሚሰጥ ሰው የለም በአሁን ጊዜ ማለት ነው። አንድ ሰው ሁለት ሰው maybe ዛሬ መጥቶ ሊጠይቅ ይችላል። አሲር ገዝቶ ሊመጣ ይችላል። ብርቱካን ይዞ ሊመጣ ይችላል። ያ ሰው ግን ደጋግሞ ሁሌ የሚመጣ ሰው አይደለም። በጣም ልብ የሚነካና የሚያሳዝን ነገር ነውና እቺ እህታችን እንግዲህ እኛ ከጎኗ ካልቆምን፣ እኛ አለንልሽ ካላልን፣ እኛም ስደት ላይ ነንና ነገ የሚከሰተው ነገር አናቅም። በራሳችን ደግሞ የምናደርገው አላህ በሀገርም በእምነትም አንድ አድርጎንና በእምነቱ እንኳን አንድ ካልሆን አንድ ሰው እዚህ ሀገር ላይ መጥቶ ስቸገር ችግር ያለ ሰው ብቻ ነው የሰው ሀገርን ችግር የሚያውቀው። ችግር ላይ ወድቆ የሚያውቅ ሰው ብቻ ነው። ችግር አይቶ የሚያውቅ ሰው ብቻ ነው። በልቶ ጠጥቶ እንደፈለገ ዘሎ የሚገባ ላናቅ እንችላለን። ችግር የደረሰበት ግን እንኳን ለ2 ዓመት፣ ለአንድ ዓመት፣ ለአንድ ወር፣ ለአንድ ሰዓት እንኳን ችግር ማየት እንዴት እንደሚከብድ ብታውቁ ማለት ነው። ወላሂ ዝም ብለን ሰዎችን ባላየን ነበር። ስለዚህ እባካችሁን እባካችሁን በቻልነው አይል አቅም በቻለ እዚህ ባትችል ኢትዮጵያ ላይ እዚህ በቻልን ደግሞ እዚህ ላይ ቢሆን እየተመረጠ ነው። ስለዚህ በምን መልኩ መርዳት አለብን፣ እንዴት እንረዳለን የምለው እባካችሁ ልጅ ቶፊቅ ስር ገብታችሁ በልጅ ቶፊቅ ዩቱብ አካውንቷን አድሬሷን ታገኛላችሁ። እባካችሁ እንርዳት። ወላሂ ነው የምላችሁ። እኔና አንቺ ዛሬ አፊያ አለን፣ ነገ ምን ላይ እንደምንወድቅ አናውቅም። يقول الله عز وجل في سورة لقمان፣ አላህ سبحانه وتعالى በሱረቱ ሉቅማን ላይ እንዲህ ይላል፣ إن الله عنده علم الساعة፣ وينزل الغيث ويعلم ما في الأرحام። አላህ ስብሓነሁ ወተዓላ ስለ ዒልመል ገይብ ከተናገረ በኋላ ስለ መጨረሻ ቀን፣ ስለ ትንሣኤ ዕለት አላህ ስብሓነሁ ወተዓላ እንጂ ማንም አያውቅም። እውቀቱ እሱ ዘንድ ነው። አላህ ስብሓነሁ ወተዓላ ገና ረሒም ውስጥ ያለውን፣ ገና ማህፀን ውስጥ ያለውን ሁሉ የሚያውቅ ጌታ ነው ካለ በኋላ መልሶ ምን አለ? አላህ ሁሉም ነገር ነገ እኔና አንተ አሁን በአይናችን የምናየው እንጂ ከጀርባችን እንኳን የሚከሰተው ነገር የማናውቅ ሰዎች ነን፣ ደካማ ፍጡራኖች ነን። በቴሌቪዥን ካላየነው ሌላ ሀገር ላይ በዚህ ሰዓት ምን እንደሚከሰት አናውቅም። በዚህ ሰዓት በርሽ ፊት ለፊት ምን እንደሆነ አታውቂም፣ ድንገት በካሜራ ካላየሽ በስተቀር ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ምን አለ? وما تدري نفس ماذا تكسب غدا። ነፍስ እኮ፣ አንዲት ህይወት እኮ ነገ ምን እንደምትሰራ፣ ምን እንደሚከሰትባት፣ ምከሰትስ ነገር ምንድን ነው፣ ምን እንደምትሆን ማታቅናት አለ። ነፍስ አንተ ካሁን ሰዓት እየተናገርክ ከሰከንዶች በኋላ እንኳን አንተ ለምን እንደሚሆን ማናቅ ሰዎች ነን እና እንዲህ አይነት ደካማ ፍጡሮች በእኛ ላይ የሚደርሰው ነገርም ደግሞ አናቅም። وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت። ነፍስ የትም አርድ ላይ የትም ቦታ ላይ እንኳን የት እንደምትሞት ማናቅ ሰዎች ነን። ወላሂ ነው የምላችሁ፣ የትም ቦታ። ስለዚህ እኛ ደግሞ ለሰው ብንሆን አላህ ለእኛ ይሆንልናል። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? የአንድ ወንድሙን ችግር ያቀለለለት አላህ ስብሓነሁ ወተዓላ የቅያማን ጭንቀትን ይቀልለታል፣ ችግርን ይቀልለታል ነው አሉ። من كان في عون أخيه كان الله في عونه። በወንድሙ ጉዳይ ውስጥ፣ በወንድሙ ችግር፣ በወንድሙ ሀሳብ ውስጥ የሆነለት ያገዘ ሰው፣ ወንድሙን የረዳ፣ كان الله في عونه፣ አላህ ስብሓነሁ ወተዓላ እሱን ይረዳል። ከሱ ጋር ነው፣ አላህ ከሱ ጋር ነው ሁሌም። ነዓም፣ እንተጋገዝ፣ አንጨካከን። እኔ እናንተ ምን አትጎዳንም። 50 ብር 100 ብር አይጎዳንም፣ ወላሂ አይጎዳንም። ካርድ አውጥተን ዛሬ ገዝተን ልንመጣ እንችላለን። አሁን ነው የምንጨርሰው። አሁን በአንድ ተደዋውለን አይደለም ምሳ ገዝተን አሁን በልተን 50 ብር እንጨርሳለን፣ 100 ብር እንጨርሳለን። ጓደኛችን እንኳን ለመጋበዝ 150 ልንጨርስ እንችላለን። አላያችሁም እንዴ? በየምግብ ቤቱ ገብቶ ክትፎ ምናምን አዞ ከጓደኛዎች ጋር መበሉ አላያችሁም? ያ ግን ያን ቀኑን ወደ ሽንት ቤት ገብተዋል። ላኪን ዛሬ ለተቸገረ ሰው ስትደርስ አንደኛ ተዝኪየተ ነፍስ፣ ነፍስን ታጠራለህ። ሁለተኛ ምንዳ አጅሩ ከአላህ ስብሓነሁ ወተዓላ ነው። አላህ ዘንድ የሆነ ነገር እያስቀመጥክ ነው። ሶስተኛ የእህትሽን ወይ የወንድምሽን ነፍስ በአንቺ ምክንያት ሰበብ ሆኖ አላህ ስብሓነሁ ወተዓላ እንድትድን አድርገሻል። ስለዚህ ለወንድሞቻችን እንዲህ አይነት፣ በተለይ እንዲህ አይነት ግልጽ አይተን በአይናችን እንትን የምንለው ሰዎች ምን ማድረግ አለብን? መተጋገዝ አለብን። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን እንዳሉ ታውቃላችሁ? ارحموا من في الأرض يرحمكم من في السماء። ارحموا من في الأرض፣ መሬት ውስጥ ያለውን ሁሉ ያያችሁትን አቅማችሁ የቻለን ከላይ የሆናችሁ እርዱ አለ። ረሕመት አድርጉለት። يرحمكم من في السماء፣ በሰማይ ያለህ ጌታችሁ አላህ ስብሓነሁ ወተዓላ ደግሞ ለእናንተ እዝነት ያደርግላችኋል። ከተዛዘናችሁ፣ ከተጋገዛችሁ አላህ ስብሓነሁ ወተዓላ ያዝንላችኋል። ነዓም፣ እኛም አላህ ስብሓነሁ ወተዓላ ከላይ አድርጎን እንድንጠየቅ ያደረገን ጌታ ምስጋና እያስገባን፣ አላህ የሰው እጅ ያላሳየን ሰው እጃችን የምናይ ሰዎች ሆነን ምስጋና እያስገባን መርዳት ነው አለብን። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ በሐዲሳቸው? اليد العليا خير من اليد السفلى አሉ አይደለ? أو كما قال الرسول صلى الله عليه وسلم። ከላይ የሆነ እጅ እኮ አሉ የላይኛው እጅ ከላይኛ እጅ ይበልጣል። ነዓም፣ አንተ ከአንድ ሰው ሻል የሆንክ የሆነ ነገር ካለ፣ የሰው እጅ ካላየ፣ ዛሬ በልተህ የምትተዳደር፣ ዛሬ የምትለብሰው፣ የምትተኛ፣ የምትገባበት ካገኘኸው፣ አንተ ዛሬ በልቶ ምሳ ማይበላ፣ ራት ሳይበላ ምለብሰውና ምጠጣ ምበላ ነገር ከሌለ ሰው እኮ ትበልጣለህ አይደለም? ስራ ከሌለው ስራ ያለው ይበልጣል አይደለም? የላይ ነው። ይሄ ነው የዱል ዑልያ የሚባለው፣ የላይኛው እጅ የታችኛውን እጅን ይበልጣል የተባለ። ስለዚህ አንተ ከነሱ ተሻልክ። አላህ ስብሓነሁ ወተዓላ ምን አደረገ? ራስን እንድትችል አፊያህን ሰጠ አይደለ? በቻልከው ነገር ደግሞ አንተ አላህ ስብሓነሁ ወተዓላ በሰጠ ስጥና አላህ ስብሓነሁ ወተዓላ ከሰጠ ሰጥተህ አላህን ማመስገን ይገባናል። እባካችሁ እንርዳት እላችኋለሁ። ከዚህ በላይ አላበዛባችሁም። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።